ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ተመልካቾቻችን፣ አዲስ ሚዲያ ኔትወርክ አዲስ ቴሌቪዥን ዘወትር በየሳምንቱ በዚህ ሰዓት የሚያቀርብላችሁ የጋዜጠኞች መድረክ የተሰኘው ፕሮግራማችን አሁን ተጀመረ። ታዲያ ይህን ፕሮግራማችንን እዚህ ተገኝተው ውይይት የሚያደርጉልን ባልደረባዬ በረከት ገብረ ሕይወትና እንዲሁም ደግሞ መለሰ ተሰጋ ናቸው። ከእነሱ ጋር ቆይታ የምናደርግ ይሆናል። አብራችሁን ቆዩ። እስቲ በዚህ በወሎ አቅጣጫ በተለይ ባለውና እንደ አጠቃላይ የህወሓት የፕሮፓጋንዳ ስራ ላይ ያለውን ነገር እንዴት ታዘበዋለህ?
አመሰግናለሁ። እንግዲህ ህወሓት በኃይለኛ አለ የሚባለው ኃይሉ ፕሮፓጋንዳ ነው። ከደደቢት 1983 እስከ 4 ኪሎ እስከገባበት እስከወጣበትም ጊዜ ድረስ ያለው ትልቁ ነገር ፕሮፓጋንዳ ነው። ፕሮፓጋንዳን የህወሓት ፕሮፓጋንዳ እስከምን ድረስ ነው የሚለውን ለማወቅ ያህል እንደው የሃይማኖታዊ አንድ አስተምሮ አለና በየትኛውም ሃይማኖት ማለት ነው። የመጀመሪያው propagandist ፕሮፓጋንዳ ለመጀመሪያ ጊዜ የሰራው ሰይጣን እንደሆነ ይናገራል። እና ልክ የፈጣሪን ስብዕና በማጉደፍ ሔዋንን በማሳሳት ያደረገውን ነገር ያስቀምጣልና ከዛ በኋላ የሰው ልጅ ወደ የት እንደሄደ ማየት ይቻላል። በሃይማኖት አያስተምረው ማለት ነው። እሱን ለሃይማኖቱ እንተው፣ ግን የመጀመሪያው እሱ እንደሆነ ነው የሚናገረው። ከዛ በኋላ ከክርስቶስ ልደት በፊት የነበረው ታላቁ አሌክሳንደር እንደተጠቀመበት ዝናውን ራሱን ከአንበሳ ጋር እያወዳደረ በመሳል ተሸንፎ ሁሉ እንዳሸነፈ በማድረግ ግሪክን በተለይ መቄዶንያ አካባቢን በብዛት ይገዛ እንደነበር፣ ከ10 በላይ በርካታ ገናና የሆኑ ሀገራትን ይገዛ እንደነበር ያስቀምጣልና ወደ modern እንትን ስንመጣ master of propaganda፣ የፕሮፓጋንዳ አባት የሚባለው ፖል ጆሴፍ ነው። እና የጀርመን ናዚ በተለይ ደግሞ ሁለተኛ የዓለም ጦርነት ላይ እነ አሜሪካ፣ ፈረንሳይ፣ ሶቪየት ህብረትና ሌሎች ጥምር ኃይል እየቀጠቀጡት ባለበት ሰዓት፣ ወደ በርሊን እየፈረሰች ባለበት ሰዓት ሁሉ ይሄ ፖል ጆሴፍ ጎብልስ እያሸነፍን ነው፣ ይሄን ያህል ደመሰስን፣ እያጠቃን ነው ይል ነበር። እና በርሊን ሁሉ ፈራርሳ ፍርስራሹ መሀል ሆኖ ይህንን ፕሮፓጋንዳ በጣም ይነዛ ነበር። መጨረሻ ላይ እንግዲህ የሆነው ውድቀቱን ያየ ነው። የጀርመንን የበርሊን መፍራረስ ውድቀት ያየ ነው። እና ወደዚህ ወደኛም ስንመጣ ምን ተጠቀመበት ነው? ይህን ፕሮፓጋንዳ እንትን በማለት ምን ተጠቀመበት ነው? ምንም የተጠቀመበት ነገር የለም። ከ4 ኪሎ ተነቅሎ የወጣው አንድም እኮ ፕሮፓጋንዳው ነው። የማይሰራውን ሰርቻለሁ እያለ፣ የማያደርገውን አድርጌያለሁ እያለ መቀሌ ነው የመሸገው። ከቅድም ካወራነው ከሁለተኛ የዓለም ጦርነት ታሪክ ጋር ስናወራው ልክ በመጀመሪያው ምዕራፍ በነበረው ከጥቅምት 24 በነበረው ጦርነት ላይ ስናነሳ መቀሌም እስከምትያዝ ድረስ መቀሌን ሁሉ ለቆ ሲል የነበረው አይ የሆነች ቦታ ይዘን አሁንም ድል እናደርጋለን
መቀሌ መግባት አይቻልም ሲል ነበር።
አዎ ሲል ነበረ። መቀሌም ከተያዘ በኋላ አሁንም ቢሆን መቀሌን ብንለቅም አሁንም ቢሆን ማሸነፋችን አይቀርም ሲል ነበረ። እና እንግዲህ ሳይንሱ እንደሚለው ፕሮፓጋንዳ ሽታም መልክም የሌለው ገዳይ ጋዝ ብለው ነው የሚያስቀምጡት ብዙ ምሁራኖች። እና ነገር ግን የነጌታቸው ረዳን ፕሮፓጋንዳ በምናይበት ሰዓት እኔ እንደውም መልክም ሽታም ሰጥተውታል። በግልጽ ኢትዮጵያ እናፈርሳለን ብለው ነው የመጡት። ይሄ በዓለም የሌለ ፕሮፓጋንዳ ነው። አንድና እንትን ለማድረግ በተለይ ሞዛይክ የሆነ culture ብሔረሰብ ያላትን ሀገር ሀገርህን አፈርስብሃለሁ እያልክ እየመጣ እንዴት ነው ሊቀበልህ የሚችለው? እና እንደውም መልክ ሰጥቶታል። ስለዚህ ፕሮፓጋንዳውም እየተሳካላቸው ነው ማለት አይቻልም። በተደጋጋሚ የምናያቸው እንትኖች ለተወሰነ ጊዜ ያወጣል። Social media ላይ ያለ ፕሮፓጋንዳ ነው በብዛት እየተጠቀመ ያለው፣ ግን ሲከሽፍ እናየዋለን። ለምሳሌ በቅርቡ መቀሌ ላይ በተጠኑ የጦር ቀጠናዎች ላይ የኢትዮጵያ አየር ኃይል ድብደባ አድርጓል። የተሳካ ድብደባም እንዳደረገ ተቀምጧል። ግን እዛ ላይ ሲሰሩት የነበረ ፕሮፓጋንዳ ስታይ አንድ የጦር እንትን ተመቶ ትንሽ እዚች ጋ ሰንጠቅ ያለ የሆነ ሰው ጋር ተደባድቦ እንትን ያደረገን በማሳየት ያውም ያለፈበት ምስል ከምዕራባውያን የሚዲያ አጋሮቻቸው ጋር በመሆን ሲነዙ ታያለ። እንደውም የሆነ ቦታ ላይ የጤፍ ክምር ሁሉ አይተናል ሲጨስ ማለት ነው።
በአውሮፕላን ተመታ ተብሎ ነው የተወራው።
በአውሮፕላን ተመቶ
ግን በአውሮፕላን ሊመታ የማይችል አይነት በክብሪት የተቃጠለ አይነት ምርት ነው የሚያሳየው።
በክብሪት የተቃጠለ አይነት እንደው የሆነ ነገር እንኳን ማየት እንዴት ሊኖር ይችላል? በአየር ተመቶ የሳር ክምር እስከዛ ድረስ ነው ፕሮፓጋንዳው እና አላዋጣም። ነገር ግን እኛ እንደ ኢትዮጵያውያን ፕሮፓጋንዳን እንዴት ማየት መቻል አለብን? ይሄ የማይቀር ነው። ፕሮፓጋንዳ ከጦርነት በፊት፣ በጦርነት ወቅትና ከጦርነት በኋላ ያለ ነው ፕሮፓጋንዳ። ስለዚህ በተለይ ደግሞ ኢትዮጵያ አሁን ካለችበት ሁኔታ አንጻር ፕሮፓጋንዳው የአንድ የህወሓት ወገን ብቻ አይደለም፣ የምዕራባውያኑ ሚዲያ ጭምር፣ ታሪካዊ ጠላቶቻችን ጭምር ያለበት የፕሮፓጋንዳ ጦርነት ውስጥ ነው ያለ ነው። እና ትንሽ በህብረተሰባችን ቅድም እንዳልከው የወሎ ግንባር ያለውን ሁኔታ ስናይ በህብረተሰቡ ዘንድ በሁላችንም ማለት ነው ትንሽ የግንዛቤ ክፍተት ያለ ጦርነትን ልክ አንዲት የሆነች ቦታ ላይ ብቻ አድርጎ የማየት ሁኔታ አለ እና በፕሮፓጋንዳ ጦርነት ገደብ የለውም። አጠቃላይ ጦርነት የምትለው ከዚህ እስከዚህ የምትለው አይደለም። በተለይ ፕሮፓጋንዳ war ላይ ስትመጣ የትም ጫፍ ሆኖ አሜሪካም ይሁን መቀሌም ይሁን ይህም ፕሮፓጋንዳ ሊያስተጋባ ይችላል እና ጦርነት ውስጥ መሆናችንን ሁሉም ኢትዮጵያዊ ፕሮፓጋንዳ ጦርነት ውስጥ መሆኑን ያለመገንዘብ ክፍተት አለ። ዝም ብለህ ለመከላከያው ብቻ መስጠት ማለት ነው። መከላከያው የራሱ የወታደራዊ ሳይንስን ይዞ strategic ቦታዎችን እየመረጠ የሚያጠቃበት ሁኔታ ነው ያለው እንጂ እኮ እንደ ህወሓት ፕሮፓጋንዳ ቢሆን ጌታቸው ረዳ ሲል የነበረው እንኳን አዲስ አበባ ኬንያ እንገባለን ነበር ያለው፣ አቋርጦ አልፎ ነበር ያለው እና ግን የትም ሊገባ አይችልም።
አቋርጦ አልፎ ማለት ነው።
ደሴና ኮምቦልቻ እንገባለን ካሉ ረዥም ጊዜ ተቆጠረ ነው። አሁንም እየተሸነፉ ነው ያለው። ስለዚህ መረዳት ያለብን ፕሮፓጋንዳው ያለ ነው። ደግሞ እየተሸነፈ ያለ ኃይል ሊቀረው የሚችለው ምላሱ ብቻ ነው። እስከ መጨረሻው እቅታ ድረስ የሚቀረው ምላሱ ብቻ ነው እና ይሄን መረዳት ያስፈልጋል።
የህወሓት ፕሮፓጋንዳ የሚናገሩትና የሆነው ነገር እርግጥ ነው የትየለሌ የተራራቀ ነው፣ ግን በሰፊው ይህንን ጉዳይ እየሰሩበት እንደሆነ በግልጽ ይታያል። እዚህ ላይ የምትጨምረው ነገር ካለ እድሉን ልስጥ።
ህወሓትን መጀመሪያ ማወቅ አሁን የሚሰራውን ሳይሆን የዛሬ 40 ዓመት ህወሓት የመጣበትን ነገሮች ስናውቃቸው እነዚህ አንዱ ከመጣባቸው አንዱ የመጣባቸው ነገሮች ፕሮፓጋንዶች ናቸው። በዚህ ዙሪያ ላይ ራሱም የጻፈው በእነሱ ላይ የተጻፉትን ነገሮች ለማየት ሞክሮ ነበርና ወደ ኋላም ተመልሼ ብዙ መጽሔቶችንና በዚህ አምዶችን አይቼ ነበርና ህወሓት አንዱ ከሚጠቀምባቸው ነገሮች አንዱ ለምሳሌ የዛሬ 40 ዓመት ሲንቀሳቀስ ሲነሳ ኢዲዩን ወደ 40 ሺህ ኢዲዮችን ጨፍጭፎ የህወሓት አባላት ከ60 እስከ 70 ሺህ ተማግዶ ነው ወደዚህ ወደ ማዕከላዊ መንግስት የመጣው። ከዛም በኋላም የባድመና የሽራሮ ጦርነት ላይ በመቶ ሺዎች የሚቆጠሩ ነገር ነው ያደረገው። አሁንም the same እየተደረገ ያለው በመቶ ሺዎች የሚቆጠሩ ሰዎች በመማገድ ነው። ስለዚህ ለስልጣን መምጫው መንጠላጠያው ከሚጠቀምባቸው ነገሮች አንዱ human wave የሚባለው ነገሮች ትልቁ ነው።
ወደዛው ከሄድ
ልመጣልህ ነው። Human wave ኦችን ይጠቀምና ሌላው እንደ ፕሮፓጋንዳ የሚጠቀምባቸው ነገሮች ናቸው። ለምሳሌ ለምንድን ነው human wave የሚንቀሳቀሰው ሲባል የሁሉ ህዝብ ለማሳለፍ አንደኛው ትልቁ የሚጠቀምበት ፕሮፓጋንዳው ስለሆነ ማለት ነው። ፕሮፓጋንዳው እንዴት ነበር የሚጠቀመው ስንል በመለያየት ነው። በገዛበትም በ27 ዓመታት ህዝቡ እንዴት ሲለያዩ የነበሩ ነገሮች አሉ። ጦርነት ላይም ገና ሲነሳ ሲነሳ የነበረው ምንድን ነው? ይሄ እንደተነሳው ያኔም የዛሬ 40 ምናምን ዓመት ደርግ ነው ጸባያችን የደርግ ሰራዊት እያለ ይከፋፍለዋል። የመንግስቱ እንጂ የኢትዮጵያ ሰራዊት አይደለም በሚለው ነገሮች ለያየው ፕሮፓጋንዳው በዛ ተጠቀመና ህዝቡም የትግራይ እንትን የሚያስበው ጸቡ ከደርግ ጋር ነው የሚለው ነገሮች ያመጣሉ። ይሄ ለወያኔ ብቻ ሳይሆን ለሻዕቢያ የሚሰራው ነገር ነው። ከዛ ምንድን ነው happen ያደረገው ስንል የዘጠናዎቹ የተነሳው በኢትዮ ኤርትራ ጦርነት የተነሳው ዋናው ምክንያት ምንድን ነው? ሻዕቢያ ይጠቀምበት የነበረው ጥላቻ የሰራው የነበረው ደርግ ላይ ነበር። ደርግ already collapse አደረገ፣ ወደቀ። Then ሌላ ጠላት ያስፈልገው ነበር ብሔርተኛ። ስለዚህ ይሄ ለማድረግ ምን ማድረግ ግዴታ conflict መፈጠር አለበት። Conflict ሲፈጠር ምንድን ነው የሚሆንልህ? የምገዛበት ማህበረሰብ ከሌላ ማህበረሰብ ጋር ይለያያል። ያኔ አንተ የራስ ማህበረሰብ ለብቻህን ተቆጣጥረህ እንደፈለግከው መንዳት ትችላለህ። ለምሳሌ ህወሓትን አሁን ስናየው ጦርነቱ በመሀል ላይ እፎይታ በነበረበት ከአንድ ወር በፊት ላይ ነበር፣ ጋሊኮም ላይ ተኩሶ ነበር። አማራ ክልል ላይ ወሮ በመድፍ በርቀት የሚመታ ነበር። የሚመታቸው የነበሩ center ኦች፣ ቦታዎች ለጦርነት ምንም ግብዓት የሌላቸው ህጻናት የሚያርፍበት ነበረ።
ህዝቦች ንጹህ ህዝቦች ላይ ነው።
ለምንድን ነው ሲባል ትርጉም አለው ለህወሓት፣ ለእኛ ነው ትርጉም የሌለው ወይም ለሌላ ማህበረሰብ ነው ትርጉም የሌለው። ምክንያቱም እንትን የአብይ ሰራዊት ነው ሲል ነበረ። ከዛ በኋላ በአብይ ሰራዊት ተሸነፈ። ከዛ በኋላ ምንድን ነው መሆን ያለበት? ማህበረሰቡን መለየት አለበት። አለበለዚያ የትግራይ ማህበረሰብ flow አድርጎ ከአፋር ጋር ወደ አፋር ጋር ሊቀላቀልበትና አብሮ ሊነሳበት ይችላል ከአማራ ጋር። ስለዚህ ሁለቱም መጣላት አለባቸው፣ ህዝብ ለህዝብ። ህዝብ ለህዝብ ለመጣላት ደግሞ ቂም መጫጫር አለብህ። ስለዚህ ትንኮሳ ስታረግ ያ ህዝብ ቂም ይይዛል፣ እንትን ይላል፣ ህወሓት ማግኘት ስለማይችል የትግራይ ህዝብ ማህበረሰብ ይላል። ስለዚህ የአማራ ህዝብ ወደ ህወሓት ላይ እንትን የትግራይ ህዝብ ላይ እንዲነሳ፣ የአፋር ህዝብ ቂም ይዞ የትግራይ ህዝብ ላይ እንዲነሳ፣ አንተ ምንም በተቀመጠበት ንጹሃንን ትገልበታለህ፣ ቂም እንዲይዝ ውስጡ እንዲሻክር ማለት ነው። ስለዚህ የትግራይ ህዝብ አማራጩ ምን ይሆናል? በዛ በኩል ከኤርትራ ጋር ተለያይቷል፣ በዚህ በኩል ከአማራና ከወሎ ጋር ከአፋር ጋር ተለያይቷል። ስለዚህ ምንድን ነው የሚሆነው? ለህወሓት ምቹ ይሆናል። ይሄ አንዱ ትልቁ weapon ኑ ነው ማለት ትልቁ ስልጣን ላይ የሚያምን በቃ በማለያየት ይሄ ደግሞ ፕሮፓጋንዳው ነው እንጂ ህወሓት በተጠቀመበት ነገሮች ይሄ እዚህ አሁን ለምሳሌ ጥቅምት 24 ከመምጣቱ በፊት የነበሩትን ነገሮች በ3 ዓመት እንየው።
ህዝቦችን ከህዝብ መለያ
ሲመጣ ምንድነው ሲያደርጋቸው የነበረው? ማህበረሰቡንም ያጋጭ ነበር በፕሮፓጋንዳ። ከዛ በኋላ ደግሞ ምንድን ያለው ያልሞከራቸው ነገሮች የሉም። የፌዴራሊስት ሞክሮ ነበር፣ በዛ በኩል ለመምጣት አልቻለም። አባይ ግድቡ ተሸጧል ብሎ ነበር አይደል ጌታቸው ረዳ። በቃ ህወሓት እኮ ለማወቅ በቂ ከሆኑት ነገሮች አንዱ ይሄ ነው።
የኢትዮጵያን ህዝብ ከመንግስት ለመለየት እንዲሁም ደግሞ የትግራይን ህዝብ ደግሞ ተወርሃል፣ ልትበላ ነው፣ ሁሉም ሰው ጠልቶሃል፣ አንተን ለማጥፋት ነው የተነሳው መንግስትም የአማራ ክልል ህዝብም የኢትዮጵያ ህዝብም የሚል ነገር ተገላይ ማህበረሰብ እንደሆነ አስመስሎ የማስቀመጥ ስራዎችን በስፋት ሰርቷል።
እንከን ለመለየት አዎ ምናምን ይመጣ ሰርቷል።
ታዲያ ይሄንን ስራ ሲሰራ ግን የትግራይን ህዝብ ቀደም ሲልም አልጠቀመውም፣ አሁንም እየጠቀመው አይደለም። አሁን ወደዚህኛው ርዕሰ ጉዳይ እንድትገባልኝ ፈልጌ ነው።
Okay።
የህወሓት ጁንታ ቡድን ከዚህ በህዝብ አመፅ በቃን ተብሎ ከተገፋ በኋላ ሄዶ ያላገለገለው ህዝብ ውስጥ እንደ ምሽግ ተቀመጠ። ከዛም ህዝቡን ከሌላው ህዝብ ለመነጠል ሰፊ ስራዎችን ሲሰራ ቆይቷል። በዚህም ደግሞ አልበቃውም። በተለያየ በኩል በራሱ በነበሩት በተወሰነ የኮማንዶ የልዩ ኃይልና መሰል ከመከላከያውም ያፈነገጡና ወደዛ ወደ ጁንታው በተቀላቀሉት በተለያየ አቅጣጫ ኢትዮጵያን ለመውጋት ሞከረ። ያም ሁሉ ደግሞ መከላከያው በቂ ምላሽ እየሰጠ እያራገፈው መሄዱን ሲመለከት መጨረሻ ላይ ትላንትም ያልጠቀመውን ዛሬም ደግሞ ምሽግ አድርጎት እሱን ለማግኘት ግድ ነው ምሽጉን መደርመስ ይጠበቅብሃል። በዛ ልክ ምሽግ አድርጎ ይልክ የነበረውና እያመጣ ያለው ህፃናቶችን፣ አሮጊቶችን፣ ነፍሰ ጡሮችን እየላከ ቀደም ሲል ርህራሄም ነበረ። ሰፋ ባለመልኩ ህዝቦችን ላለመጉዳት መከላከያው ራሱን እየጎዳ ገፍቶ እንዲመጣ ሁሉ ወደዚህ ለመምጣቱ ሁሉ ምክንያት ሆኗል። ከዛ ግን ሲቀጥል ያደረገው ነገር በስፋት human wave የሚባለውን ይሄ የገፍ ሰዎችን በገፍ የማሰማራት የሰለጠኑም ያልሰለጠኑ እዛ አዛውንት፣ አካል ጉዳተኛ መሰሎችን ማፍሰሱን ተያይዞታል። ይህንን ነገር እንዴት ትመለከተዋለህ? አሁን በወሎ በኩል በተለይ ያለውን ጦርነት ጊዜ ለመውሰዱ እንደ አንድ element እንደ አንድ ግብዓት ነው ተብሎ ይታሰባል፣ የተለያዩ ሚዲያዎች እንደሚያነሱት።
ህወሓት ከድል ይልቅ ክሽፈት ነው የምንለው አሁን ፕሮፓጋንዳው ቀድሞ ነው እንጂ ስኬት አይደለም። ዋናው የመጀመሪያው plan A ው ምንድን ነው ስንል በቅድም የጠቀስካቸዋል በወልቃይት በኩልና በዚህ በምስራቅ በኩል ባለው በሚሌ በኩል በጅቡቲ መስመሮችን መቆጣጠር ነበር። ህወሓት አቅም ቢኖረው የመጀመሪያ የሚቆጣጠራቸው ቦታዎች እነዚህ ነበሩ። ይህን ለመቆጣጠር ደግሞ ከሱዳን ጋር ምን አይነት ስራዎች እንደሰራ እናውቃለን። ከአልቡርሃን ጋር በተለይ ይሄ ነገር አልተሳካለትም። ስለዚህ ሁልጊዜ plan A ን ታስቀምጣለህ፣ plan B ደግሞ የሚቀጥለው ነው የሚችለው። Plan A ለምሳሌ ደርግ ምንድን ነው የሆነው? ሰዎችን recruit ያደርግ ነበር ለወታደርነት። መጨረሻ ግን ወደ መውደቂያው ላይ ወደ 82 ላይ ዩኒቨርሲቲ ተማሪዎች ሁሉ መሰብሰብ ጀመርክ፣ ታጣለክ፣ ህዝብ ተስፋ ይቆርጥብሃል። ስለዚህ ህወሓት ምንድን ነው ያደረጉት ሲባል የመጀመሪያ እኮ ሲያሳየን የነበረው እኮ ልዩ ኮማንዶች ነበሩ፣ special force ኦች ነበሩ፣ በጣም የሰለጠኑ እስከ 100,000 የሚሆኑ ኃይሎች ነበሩ፣ በሚመካባቸው ምሽጎች ነበሩ፣ የሚመካባቸው weapon ኦች ነበሩ፣ ፕሮፓጋንዳ ነበሩ። ከዛ በኋላ አሁን ወዴት ነው እየመጣው? ከፍ እያለን ወደ ቁልቁለት ነው ስንል ወደ ቁልቁለት ነው። ህፃናት የምትማግደው እኮ አንተ ምን ስትሆን ነው? ስታጣ ነው። በቃ ይሄ logical ነው። 18 ዓመት ልጅ የሰለጠነ እያለክ 14 ዓመት ልጅና እርጉዝ ወይም ነፍሰ ጡር ሴት የምታሳልፍበት እንትን አይኖርህም። እያጣክ ስመጣ ነው። ስለዚህ ምንድነው አሁን በወሎ ግንባርም ላይም በሌሎች ግንባሮች ላይም እያየ ነው ያለው ነገሮች ምንድን ናቸው? እነዛ ልዩ force ኦች አይደለም እያየን ያለ ነው። እያየን ያለ ነው ህፃናት ናቸው። ስለዚህ አለው ቢልም በፕሮፓጋንዳ በአፍም አለው ቢልም የሆነው ነገሮች ይሄ ነው። ሌላ ቅድም ያነሳኋቸው point ኦች አሉ። ከምን ተነስቶ ነው መነሻው ምን ነበር? አሁን ያለበት ደረጃ ምንድን ነው? አስመራን ድረስ እንቆጣጠራለን ሲል ነበር። አሁን አዲስ አበባ ብቻ ነው target ያደረገው። አስመራን ትቶታል። Lose እያደረክ ትመጣለህ ማለት ነው። ሌላው መነሳት ያለበት ነገሮች ምንድን ናቸው? ህወሓት በባህሪው ምንድን ነው ሲመጣ peacefully ነው። ለምሳሌ ወልቃይት አሁን ወልዲያ ላይ ችግር አሰማም ወይም ደግሞ እስከመጣ እስከ የያዛቸው ቦታዎች ቆቦች ምናምን ስመጣ ሲገባ ሰላም ነው። ምንድን ነው ቅድም ያልነው ነገሮች አሉ። ሲመጣ ጸባችን ከእናንተ ጋር አይደለም ከአብይ መንግስት ጋር ነው ይልሃል። ሲመታ ግን ምንድን ነው የሚሆነው? ጥላቻ ዘርቶ መሄድ አለበት። ስለዚህ ምን አድርጉ ነው እያጨደ ነው የሚሄደው። ምን ማለት ነው? ይሄ ታዲያ directly መግዛት ከቻልኩ ለእናንተ ነኝ የመጣሁት አብሬ እኖራለሁ ሲመጣ በፊት እንደመጣው ነገሮች።
አብሬ እኖራለሁ።
አሁን ግን እንደዛ ማድረግ ሲወጣ ግን already ተሸንፊያለሁ ነው። ስለዚህ ይሄ ማህበረሰብ ለኔ ወዳጅ አይሆንም፣ ለኔ ተገዢ አይሆንም። ስለዚህ ለኔ የማይገዛ ማህበረሰብ ደግሞ መኖር የለበትም የሚለው ነገሮች ናቸው። Even ጥላቻን በጣም የማይረሳ ነገሮችን ሊሆን። ስለዚህ እንደ ማህበረሰብ አሁን የሚታየው ምንድን ነው? በኢትዮጵያ ውስጥ by the way እንደዚህ አይነት ጠላትም ገጥሞናል። ግብጽ ወሮናለች፣ ተመታ ሄዳለች። ጣሊያን ወሮናል። በፋሽስት መልኩ መጥቶ እስከ መርዝ ጋዝ ኬሚካሎችን ሁሉ ረጭቷል። ግን በዚህ way የመጣ ጠላት የለም።
የውጭ ጠላት እንኳን በዚህ አይነት መንገድ
እንኳን በዚህ way እንኳን አልፈጸመም። ምንድነው መጀመሪያ ኢትዮጵያ አንተ የምታየው በሰውኛ ስብዕና ነው። እንደዚህ ያደርገኛል ብለህ expect ስለማታደርግ ነው። ከዛ በኋላ ግን እንደዚህ አይደለም። እውነትም በዛ ቦታ ብትሆን ውስጥ አንተ ምን ብትሆን እኮ እንደምታስበው ህወሓት ማለት አንድ ማህበረሰብ ነን ብለህ ስለምታስብ ይሄን ያህል ነገር አይደርስብኛል ብሎ አታስብም። ለወሬም አይሰማም፣ አይመችም። ስለዚህ አትዘጋጅም። ስለዚህ horrible ነው። ስለዚህ መታየት ያለበት ነገሮች ምንድን ነው? ህወሓት እንደ ማንኛውም ተራ ፖለቲከኛ ወይም እንደምን ሳይሆን ለስልጣኑ ሲል ለጥቅሙ ሲል የማይከፍለው መስዋዕትነት እንደሌለ የሚያሳይ ነገሮች ናቸው እስካሁን ያየነው ነገር።
ህወሓት ለትግራይ ህዝብ ሆነ ለራሱም ጭምር የማይሆን የወንበዴ ስብስብ ነው ያለበት ይሄ ስብስብ እና እየተገዳደሉ ነው የመጡት ከደደቢት ጀምሮ ያላቸውን ታሪክ ስታይና ለትግራይ ህዝብ እንዴት ያስባል ማለት ትችላለን። አሁን ኢትዮጵያን አፈርሳለሁ ሲል ኢትዮጵያ ማለት ትግራይም ያለችበት ትግራይ በኢትዮጵያ የታሪክ ምዕራፍ ውስጥ ትልቅ አሻራ ያለባት ምድር ነች እና ኢትዮጵያን አፈርሳለሁ ብሎ መጥቶ ለትግራይ ህዝብ ሊያስብ አይችልም። እንደውም የትግራይ ገና ከጥንስሱ ጀምሮ የትግራይ ህዝብን እየጨፈጨፈ እያስጨፈጨፈ የመጣ ቡድን ነው። እነ ሀውዜን ለዚህ ምስክር ናቸው። አሁንም ደግሞ ወደ ጉዳያችን ወሎ ላይ መምጣት እንችላለን። ለምንድን ነው ወደዚህ ሊመጣ የቻለው ብለህ ስታስብ በሁለቱ ግንባር ከ10 ከ15 ጊዜ በላይ በዛኛው በወልቃይት በኩል ባለውም በአፋር በኩል ባለውም በተደጋጋሚ እየመጣ በርካታ እሱን የተከተሉት ወታደሮችም የትግራይም ልጆች ረግፈዋል። ስለዚህ ተመልሷል ማለት ነው። በእነዚህ በሁለቱ ጽንፎች ተመልሷል። በአፋር በኩል ያለውም በዛኛውም በኩል ያለው ይሄኛው ነው። ለምንድን ነው እየወረረ? ዝም ብሎ እኮ ነው የሚዳክረው እንጂ አይመጣም እኮ አይደለ? ወደ አሁን እነ ተንታ እነ የሚባሉ አካባቢዎች አሉ። ወደዛ ሁሉ እንደዚህ ነው የተበተነው። ወደ ሰሜን ወሎም ደቡብ ወሎም ስትመጣ ማለት ነው። ምንም strategic ቦታ እንዳልሆነ ያውቃል። ግን ለምንድን ነው ቢመለስ ይጠይቁታል። ልጆቻችን የት ገቡ የሚሉ በርካታ የትግራይ ልጆች ረግፈዋል። ስለረገፉ እሱ የሚፈልገው ከፕሮፓጋንዳ አንዱ ጠቀሜታ ግጭትን ማራዘም ነው። አሁን እሱ የያዘው እንደ ተሸነፈ ያውቀዋል፣ አረጋግጧል። ስለዚህ ግጭቱን ማራዘም ነው ወደዚህ ቦታ ገብቶ ማለት ነው። እና ለትግራይ ሕዝብ የሚያስብ አይደለም፣ ተተኪ ትውልድም እያሳጣው ነው ያለው። ቢያስብ ያው ግልጽ ነው፣ አገርን አፈርሳለሁ ብሎ ነው የመጣው። ለትግራይም ቢያስብ ታላቋን ትግራይን እንመሰርታለን የሚል ከላይ ዝም ብሎ ያለ ነገርን ያስቀምጡ ነበር። ግን ምን አደረጉ? ባለፉት 27 ዓመት፣ ባለፉት 40 ዓመታት ምን አደረገዋት ለትግራይ ስትል መቀሌን የምታክል ትልቅ ከተማ ላይ ንጹህ ውሃ እንኳ የሌለባት ነው። ከለውጡ በኋላ ነው በጀቶች ሁሉ እንቅስቃሴ የነበረው ማለት ነው። እንደገና በጦርነት እንድትወድም ነው ያደረጋት። አላስፈላጊ risk ን እንዲከፍል ነው ያደረገው።
መስዋዕትነት እንዲከፍሉ ተደርጎ
ይረዳው የነበረውን የሀገር መከላከያ ሰራዊት በችግር ጊዜ ጦር ሰብቆ የሚሄድ፣ በልማት ጊዜ ደግሞ አብሮት የሚያርስና ሰብሉን የሚሰበስብን እንትን ነው ያጠቃው፣ የራሱን ልጆች ጭምር ማለት ነው ያደረገውና ያስባል ብሎ መውሰድ አይችልም። ግልጽ ነው፣ በባህሪው ሰይጣናዊ ባህሪ ስለሆነ ነው።
ስለዚህ በፕሮፓጋንዳው መንገድ ሆነ human wave ይሄ የ mass የተደራጀ ሰዎችን በብዛት ወደ ጦርነት ውስጥ ማሳተፉ በእንደዚህ አይነት አሁን ባነሳነው መንገድ ከሄድን ውጤታማ አይደለም። ውጤታማ እንዲመስል ግን ለሱ ውጤታማ አይደለም፣ የትግራይን ወጣትና የትግራይን ሕዝብ ለማርገፍና ለችግር እየዳረገ ያለ ነው ወደሚለው ሀሳብ መሄድ እንችላለን። ከዚህ ባሻገር ህወሓት ግራና ቀኝ ሲል በጎንደር አቅጣጫ ጦርነት ሲከፍት ወልቃይትን ከመቆጣጠር ባሻገር ሱዳን የሚገኙ የሳምሪና መሰል አጋሮቹን ለማስገባት ጥረትን ለማድረግ ያንን መንገድ ክፍት አድርጎ የኢትዮጵያ ጠላቶችን በገፍ ለማስገባት አሉ። ሌሎችም የውጭ ጠላቶቻችንም እዚህ ውስጥ ሚናቸው የሰፋ እንዲሆን እንዲሁም ደግሞ በአፋር በኩል ይሄንን ዋና የእንቅስቃሴ የንግዱን እንቅስቃሴ መስመር በመቆጣጠር የሀገሪቷን ኢኮኖሚ በማናጋት ህዝቡን ከመንግስት ጋር እንዲጋጭ ለማድረግ ሰፊ ሙከራዎችን ሲያደርግ ቆይቷል። ይህ ማለት በተለያዩ መንገዶች ኢትዮጵያን ለማዳከም እንደሚሰራ ማሳያ ነው። ታዲያ አሁን ደግሞ አብሯቸው ከሚሰሯቸው ሀገራትና ትስስር ሊፈጥር ኢትዮጵያን ለጥፋት ሊዳርግ ከሚጓዝባቸው መንገዶች መካከል አንዱ የሱዳን ጉዳይ ከኛ ጉዳይ የራቀ ጉዳይ አይደለም። ሱዳን ላይ ደግሞ የአብደላ ሐምዶክና የጀነራል አልቡርሃን ጉዳይ በጣም በሰፊው ይሄ ወታደራዊውና የሲቪል አስተዳደሩ አሁን ትልቅ ግጭት ውስጥ ናቸው። እኛ ሀገር ላይ የሚያመጣው ነገር ጎረቤቶቻችን አይንኩን፣ ከኛ ጋር ሌላ ነገር ውስጥ አይግቡ እንጂ እኛ የጎረቤቶቻችንን ችግር የምንፈልግ ሀገር አይደለንም። በታሪካችን
ሰሞኑን በዚህ ጉዳይ ላይ ብዙ የህትመትና ኤሌክትሮኒክስ ሚዲያዎችም ጽፈውታል። ወደኋላም እንትን ብለው እኛም ባለፈው ዕለት ካየነው አንጻር የደቡብ ሱዳን ሳልቫኪር በመጣ ሰዓት ላይ ምን ብሎ ነበር? አንድ ነገር የተናገረው ነገሮች እዚህም አንስተነዋል። ኢትዮጵያ ወዳጃችን ናት፣ እናት ሀገራችን ናት። አሁን ላለን ነጻነት ትልቅ አስተዋጽኦ አድርጋልናለች። ከኃይለሥላሴ ጀምሮ መንግስቱ ኃይለማርያም እንዲሁም መለስን ሙሉ ጠቅሰውበታል። እና ይሄ ምንድን ነው የሚያሳየው? ኢትዮጵያ ሱዳን ውስጥ ባሉት የፖለቲካ ጉዳዮች ሁሉ ለሚነሳው እንትኖች እጇ ነበረባት። ለምሳሌ ደቡብ ሱዳን ለመገንጠል ጆን ጋራንግ ሲሰለጥን የነበረው ሲመከር የነበረው እዚህ ነበር። ምክትል ፕሬዚዳንቱም ኮሎኔል ፍስሐም በደርግ ጊዜ ይናገራሉ። እዚህ ጋምቤላ ውስጥ በነበረው እንቅስቃሴ ላይ ጆን ጋራንግ እንዴት እንዲረዳ እንደነበር የዛ ውጤት ነው ዛሬ ፍሬ አፍርቶ ደቡብ ሱዳን እንድትገነጠል ያደረገው። ለምንድን ነው ሲባል ሰሜን ሱዳን ውስጥ በነበረበት ወይም የቀድሞ ሱዳን በነበረበችበት ሰዓት ላይ ህወሓትና ሻዕቢያን በመርዳት የኢትዮጵያን ሰላም በማጣት ትልቅ አስተዋጽኦ ታደርግ ነበር። አንድ ከናይል አንጻር፣ ሁለተኛ ደግሞ ከዚህ የኢትዮጵያን ከማዳከም አንጻር ትልቅ አስተዋጽኦ ነበራት። እነዛን interest የያዙ ሰው ነገሮች አሁን መጥተዋል። ለምሳሌ ጥቅምት 4 ህወሓት መከላከያውን ሲመጣው ጥቅምት 30 ላይ ከ6 ቀን በኋላ የኢትዮጵያ ምዕራብ ክፍሉ
የሱዳን ጦር አልፎ ገብቷል፣ ድንበር አልፎ።
ጀነራል አልቡርሃን ነው የመራው። ጀነራል አልቡርሃን የጦሩ ዋና ኃላፊ ነው። ከሲቪሉ ጋር parallel power ያለው ነው ከሀምዶክ ጋር።
ግብፅም ደግሞ ድጋፍ የምታደርግለት ነው።
አዎ ይህን ሰውዬ ማን ያመጣው ነው? ከዚህ በፊት እዚህ ጋዜጦች መድረክ ላይ ምን ብለን ነበር? ወዴት ነው ሊሄድ የሚችለው የሚለውን ነገሮች ስናነሳ አልሲሲ እንዴት ነው የመጣው? ሙርሲን አስወርዶ ነው። ሙርሲ በሰላም የተፈጠረ መንግስት ህዝቡ Brotherhood የተመረጠው ግን Brotherhood እንዲመረጥ ምዕራባውያንም እነ እስራኤልም ስለሚፈልጉ ስላልነበረ ሙርሲን በህዝቡ ፈቅዶ መርጦ እንዲጠላውና አልሲሲ ተመጣ። ስለዚህ አልቡርሃንም ሀምዶክን በሲቪል ነው የመጣው። ህዳር ላይ ምርጫ ይካሄዳል። Most population አሁን እንደምናየው አመፁ ምናምን የሚያሳየው ህዝቡ ስሜቱ ያለው ወዴት ነው? ወደ ሀምዶክ ነው። ስለዚህ ሲቪል አስተዳደር እንድትመራ ይፈልግ ነበር ህዝቡም። ስለዚህ ይህንን ከመምጣቱ በፊት መምታት አለበት እና ሀምዶክን አስሮ አልቡርሃን ምን ሊያደርግ ነው ማለት ሊቀጥል ነው ማለት ነው።
ሊቀጥል
አልቡርሃን ከቀጠለ ምንድን ነው የሚሆነው ስንል አልቡርሃን ከዚህ በፊት በነበሩ ነገሮች ላይ በምዕራብ በኩል ኢትዮጵያ ውስጥ አልፋሽር ግዛቶችንም ጠቅልሎ በእንትን በማለት እና ብዙ ችግሮችን ሲፈጥርብን የነበረ በምዕራብ በኩል የመጣ ሰው ነው።
ኪሎ ሜትሮችን አልፎ
ስለዚህ ይሄ የመጣው የሱዳን አመፅ ሳይሆን እንዲያውም የሚደረገው የሱዳን መፈንቅለ መንግስት ወይ ኩዴታ ሳይሆን የተደረገው ግብፅና አሜሪካ ናቸው ያሉት። ለምሳሌ እነ ፌልትማን እዛ ነበር የከረሙት። አሜሪካኖች ሰላዮች ጠቅላላ እዛ የነበሩት ነገሮች ናቸው። ይሄ ምን እንደሚያሳየው ማለት ነው በእያንዳንዱ መፈንቅለ መንግስት ወደ 100 ሀገራት ውስጥ አሜሪካ እጇ መፈንቅለ መንግስት አለባት የሚል የቅርብ ሰነዶችም አሉ እና ስለዚህ ሱዳን ውስጥ አሁን ባሉ ነገሮች ደግሞ ከኢትዮጵያ interest አንጻር ለኢትዮጵያ ሲባል መፈንቅለ መንግስት የተደረገ ይመስላል በስነ ስርዓት ለሱዳን ህዝብ ሳይሆን ኢትዮጵያ ውስጥ ላለው interest ግብጽ ይሄን ትፈልጋለች፣ አሜሪካ ይሄን ትፈልጋለች። ስለዚህ አልቡርሃን እንዲቀጥል መደረግ አለ።
ምንም እንኳን አብደላ ሐምዶክ በቀጥተኛ የኢትዮጵያ መንግስት እየደገፈ ከኢትዮጵያ መንግስት ጋር የሚሰራ ባይሆንም ሙሉ በሙሉ ታዛዥነቱ መረብ ውስጥ አልነበር
ሀምዶክ ምን አይነት ስሜት አለው ሲባል አንደኛ እዚህ ኢሴ ውስጥ ይሰራ የነበረ ሰው ነው። 20 ዓመት አዲስ አበባ ውስጥ የቆየ ሰው ነው። አዲስ አበባ ውስጥ ማለት የኢትዮጵያን ስሜት ያውቃል። ሁለተኛ ይህንን ሀምዶክ ስልጣን ላይ እንዲቀመጥ ትልቁ እንትን የሲቪሉም power እንዲያገኝ ትልቁን አስተዋጽኦ ያደረጉት ጠቅላይ ሚኒስትር ዶክተር አብይ ናቸው። ስለዚህ ፍላጎቱ የመጣው በህዝቡና በወዳጆች ሀገሮች ሰላሟን በሚፈልጉት ነው እንጂ በነ ግብፅና በነ አሜሪካ አይደለም። ምክንያቱም ለግብፅ ለሱዳን የሚያስፈልጋት አሁን ኢትዮጵያ ላይ ያለውን interest aggravate የሚያደርግ የሚወር ኢትዮጵያ የሚያስጨንቃት ነገሮች ይሄ እኮ ነው። አሁን ደግሞ ለምንድን ነው ስንል ህወሓት አሁን እየወደቀበት ባለበት ሁኔታ እየተፈጠረ ያለው ቢቻል መጀመሪያ ለምን መሰለህ፣ መጀመሪያ ህወሓት በራሱ መንገድ ላኩት Successful አልሆነም እያዩት ነገር።
እና ህወሓትን ለማትረፍ በተለያየ
ስለዚህ ምንድን ነው ያደረገው? ትዝ ይለኝ እንደሆነ ጦርነቱ መጀመሪያ ሲጀመር ጥቅምት 24 ተደርጎ ጥቅምት 25 ሲደረግ የመጀመሪያው የተደረገው በምዕራብ በኩል ያሉ በር መዝጋት ነው።
መዝጋት ነው።
አዎ፣ ምክንያቱም ሱዳን ይሄን ነገር ቅድም ያልካቸውን ቦታዎች ሳምሪዎች ሲገቡበት የነበሩት ነገሮች፣ ከሳውዲ ተመላሾች ሲሰለጥኑበት የነበሩ ነገሮች፣ ግብጽና ሱዳን training እያደረጉ ነበር። አሁን በተደጋጋሚ ማስፈራራት ነገሮች። ስለዚህ ታዛዥ የነበረው ማን ነው ሲባል አልቡርሃን ነው። አሁን ይሄን እንዳይታዘዝ እንትን እንዳይል ሀምዱክ ፍላጎት የለውም። ይሄን ነገሮች ሲቪል ነው፣ wise ነው፣ ዶክተር ነው፣ የተማረ ነው፣ ለሱዳን እንደሚያስፈልጋት ያውቃል። ስለዚህ ይሄን ነገሮች ሊያኮላሽፍ ይችላል።
አሁን ጄኔራሉ እየተናገሩ ነበር ዛሬ ጧት፣ አልቡርሃንን ማለት ሀምዶክን እኔ መኖሪያ ቤት ነው ያስቀመጥኳቸው ለደህንነታቸው እስከ ማለት የደረሰበት ነው እንትኑ ማለት ነው። እና ብዙ አሻጥር ብዙ ቀልድም ጭምር እንዳለበት ትረዳለህ። ዞሮ ዞሮ ሱዳን ብዙ interest ያለባት ብዙ መናጥ ያለባት ናት። በረከትም እንዳነሳው የአሜሪካና የግብፅ የእጅ አዙር ስሪትም እየሆነች ነው። እየሰሩ እያፈረሷት፣ በፈለጉበት ሰዓት ያረጋጉታል፣ በፈለጉበት ሰዓት ያደፈርሷታል። እና ነገር ግን የኢትዮጵያ የውጭ ጉዳይ ፖሊሲያችን ከጎረቤት የሚጀምር ነው። ዞሮ ዞሮ የሱዳን ሰላም የኢትዮጵያ ሰላም ነው፣ የጎረቤት ሀገሮቻችን ሰላም የኛ ሰላም ነው የሚለው አንድ ነገር ነው። ሰላም ባልሆነች ቁጥር፣ በደፈረሰ ቁጥር ወደ አንተ ችግሮች ሊመጡ እንደሚችሉ በተለያየ መልኩ በስደተኛም ጭምር ሊሆን ይችላል። በተለያየ መልኩ ጫና ሊኖሩ እንደሚችል መረዳት ይቻላል። ቅድም ያልነው የህወሓትና በሱዳን በኩል ያለው ጉዳይ እንደተጠበቀ ሆኖ ማለት ነው። እና እንደውም ቅድም አንድ ታዋቂ የአሜሪካ የፖለቲካ ተንታኝ አንድሪው አልብኮ ኢትዮጵያ ከፓኪስታን መማር አለባት በዚህ ወቅት የሚል ሀሳብን አንስቷል። ምክንያቱም ሁለቱም ያሉበት strategy area ና እና አሜሪካ ምዕራባውያኑ ያላቸውን ትኩረት የቃኘበት ነውና ፓኪስታንን ስታይ በምዕራብ ኢራን፣ በምዕራብ ኤዥያ ኢራን አካባቢ እንዲሁም በምስራቁ ደግሞ ቻይና አካባቢ ያለ strategic ቦታ ላይ በመሆኗ፣ ኢትዮጵያ ደግሞ በቀይ ባህር አቅራቢያ በመሆኗ ትኩረት የሳበች ሀገር ናት። እንደገና ፓኪስታንም እንደዚሁ የሚካሄድ ሌላ ልማት አለ፣ የህዳሴውን ግድብ የመሰለ፣ ኢትዮጵያም ውስጥም እንደዚሁ አለ፣ ከህንድ ጋር የሚያያዝ ማለት ነው ያኛው፣ ይሄኛው ደግሞ ከግብጽ ጋር almost የምትለው ማለት ነው። እና የሚጠቀሙ ስትራቴጂ ቅድም ያልናቸው አንድ ፕሮፓጋንዳ ነው፣ ሁለተኛው ኢኮኖሚ ነው። ሌላው ደግሞ የምዕራቡን ሚዲያ በመጠቀም ከፍተኛ የሆነ የረሃብ የ humanitarian crisis እንዳለ በመግለጽ በእርዳታ ስም የመስራት ስራ ነው። ሌላው ግን ዋናው ጉዳይ በሀገራት ውስጥ አማጽያንን መፍጠር ነው። ኢትዮጵያ ውስጥ ልክ ህወሓትን እንደሚደግፉት ሱዳን ውስጥ ደግሞ ያንን ቅድም እንዳልከው ወታደራዊ ኃይሉን ማስቀመጥ ይፈልጋሉ ማለት ነው። ስለዚህ ወዴት እያነጣጠረ እንደሆነ
ግልጽና ተጨባጭ እየሆነ መጥቷል።
እየሆነ መጥቷልና መጠንቀቅም ያስፈልጋል። ጠቅላይ ሚኒስትራችንም የሰጡት ጉዳይ አለ፣ የሱዳንን ሰላም እንደሚፈልጉና በቅርብም ጉዳዩን እንደሚከታተሉትና ይገናኛል ማለት ነው።
የኢትዮጵያን ሕዝብ ኢትዮጵያን ለመጉዳት መሰል እንቅስቃሴዎችን እያደረጉ እንዳልሆነ እየተናገሩ ግን ደግሞ ብዙዎችን እያረገፉ ከራሳቸውም ወገን በእንደዚህ አይነት መልኩ እንቅስቃሴያቸውን ቀጥለዋል። በቀጣይ ግን የኢትዮጵያ ሕዝብ ነቃ ብሎ ሀገሩን ለመጠበቅ በየአካባቢው ንቁ ሆኖ መጠበቅ ያለበት፣ አካባቢውን መመልከት ያለበት መሆኑን፣ ትክክለኛ መረጃዎችን ደግሞ ከትክክለኛ ስፍራዎች ለማግኘት መጣር ያለበት መሆኑ፣ መረጃ ሰጪ አካላትም ደግሞ የሚገባውን መረጃ ለሕዝብ ማድረስ ያለባቸው መሆኑ ተነስቶበታል። የዛሬውን ፕሮግራማችንን በዚሁ እንቋጫለን። የተከበራችሁ ተመልካቾቻችን፣ አዲስ ሚዲያ ኔትወርክ አዲስ ቴሌቪዥን የጋዜጠኞች መድረክ ፕሮግራማችን በዚህ ተጠናቀቀ። አብረውኝ የነበሩት መሰለ ተሰጋና በረከት ገብረሕይወት ነበሩ።
በረከት ገብረሕይወት።
መልካም ጊዜ።